ኢየሱስን በኃይል ጫንብን። ከኢየሱስ ውጭ የማናይበትን ጥበብ ስጠን። የተሰቀለው የሕይወታችን መጀመሪያ መደምደሚያ ይሁን። ሃሌሉያ። መንፈስ ቅዱስ እናመሰግንሃለን። በማዕከላችን ስላለ እናመሰግንሃለን። ሁሉም ሰው ጉባኤ ይጸልይ፣ በልሳን የሚጸልይ ይጸልይ፣ ኢየሱስን የሚጠራ ይጥራ፣ ለእግዚአብሔር ክብር የሚያመጣ ሁሉም ያምጣ። ኢየሱስ እናመሰግንሃለን። ሞታችንን ስለ
እንደተመለከታችሁት እንግዲህ ምን እያለን ነው? እንደገባ እንግዲህ በትንሽ ጊዜያት ውስጥ ነው የፓስተርነት አይነት ነገር ወይንም ደግሞ አስተማሪ የሆነው ማለት ነው። ምን ማለት መሰላችሁ? አንድ ሰው ክርስቶስ ገባኝ ካለ ክርስቶስ ሲገባን በህይወት ነው አይደለም ለመምሰል የምንሞክረው። ምክንያቱም ጳውሎስ እኔ ክርስቶስን መስያለሁ እናንተ እኔን ምሰሉ አለ። So ተያይዘን ክርስቶስን ወደ መምሰል ነው የምናድገው እና እንደገባ በፍጥነት mic ነው የጨበጠው። So ሲጣደፍ የነበረው mic ለመጨበጥ ነበር ማለት ነው። አንዱ ይሄ ነው። ይሄንን ንጹሕ ሕሊና ያለው ሰው ከዚህ በፊት በነበሩ ንግግሮች ውስጥ መረዳት ይችላል። ለምሳሌ አስታውሳለሁ፣ እኔ ስለ ኢየሱስ ያወቅኩት ቤተ ክርስቲያን ነው፣ ኦርቶዶክስ ቤተ ክርስቲያን ነው ያወቅኩት። ስለዚህ ቤተ ክርስቲያኒቷ ኢየሱስን ትሰብካለች የሚለውን ሰዎች እንዲያውቁ ነው ጴንጤ ቤት ምገባው ብሎ የመለሰልን መልስ ነበር ከዚህ በፊት ተጠይቆ ማለት ነው። So ኢየሱስን ቤተ ክርስቲያን አግኝቶት ነበር። ከዛ በኋላ ልክ እነሱ ጋር ሲሄድ ምን አለ? ጌታን ተቀበልኳል። የውሸት መገለጫው ምንድን ነው? እርስ በርስ መጋጨት ነው። እዛው በራሱ ይጋጫል። እንዴት ሆኖ ቤተክርስቲያን ውስጥ ኢየሱስን ተቀብየዋለሁ፣ ኢየሱስን አውቀዋለሁ፣ ስለዚህ የማውቀውን ኢየሱስ ኦርቶዶክስ የምትሰብከውን ኢየሱስ ላሳውቃቸው ነው ጴንጤ ቤቶች መሄደው ይል ነበረ። መሄዱን አንድ ሁለት ጊዜ ደጋግመ ብዙ ጊዜ ሄደ። ከዛ በኋላ ምን ሆነ? ጌታን ተቀበልኩ ብሎ መጣ። ሰው በፊት አያውቀውም ነበር ማለት ነው። ሲሰብክ የነበረው የማያውቀውን ጌታ ነበር ማለት ነው የእኛ ዲያቆን። ከዛ ቀጠለና ደግሞ ምን ብሎ ይናገራል እዚህ ጋር? ሰዎች ኢየሱስን የሚሰብኩ መጡ፣ ስለ ኢየሱስ የሚያወሩት መጡ እንዲሉን አለ። አያችሁ፣ የሚያወሩት እንጂ የሚኖሩት እንዲሉት አይደለም የሚፈልገው። የፕሮቴስታንት ትልቁ ነገራቸው ይሄ ነው። ስለ ኢየሱስ ያወራሉ መባል፣ ስለ ኢየሱስ ያውቃሉ መባል እንጂ ኢየሱስን በሕይወት ማወቅና ኢየሱስን መምሰል አይደለም ቁም ነገራቸው። ስለዚህ እንዳልክ
ሰዎች፣ ግለሰቦች ኦርቶዶክስን ለማስጠፋትና የኦርቶዶክስ ልክ እንዳልሆነች
ይህችን ቤተክርስቲያን ትቼ አልወጣም ለነከሌ ብዬ አልወጣም ብሎ የፎከረበት እሱን ትንሽ ላሰማችሁ።
ኦርቶዶክስን ለማጥቃት የተነሱ ሰዎች እነዛ ሰዎችን እያዩ ለምን እወጣለሁ? አልወጣም። የአባቴ ቤት ነው። በማህበር ተደራጅተህ ትላንት እነ በጋሻውን ያሳደደ ዘመድኩን ዛሬ ፖለቲከኛ ሆኖ የተገኘው።
ምን እያለ ነው? ሰዎች የኦርቶዶክስን ስም ለማጥፋት እየሞከሩ ነው፣ እየሰሩ ነው። ስለዚህ እኔ ለነሱ ብዬ ከቤተክርስቲያን አልወጣም ሲል ነበር። ሌሎች ትምህርቶቹን ደግሞ በሂደት የምናያቸው ይሆናል። ሰላመ ክርስቶስ ይብዛላችሁ።
አሁን ይኸው በግልጽ ነው የምነግራችሁ። እጄን አንስቼ ኢየሱስን ተቀበልኩ እኮ ነው የምላችሁ። ምንም የሚያስፈራ ነገር የለም።
ከላይ እንደሰማችሁትኝ እንግዲህ ወንድማችን እንዳልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሌላ ቤተ እምነት ተከታይ መሆኑን በራሱ እንግዲህ ገልጿል ማለት ነው። ወንድማችን እንዳልክ እንደው በዚቹ በቀናይቱ በደገኛይቱ ቤተክርስቲያን ቢኖርልን ለጥያቄዎች ሁሉ ምላሽ እንዲያገኝ ከመምህራን እግር ስር ቁጭ ብሎ እንዲማር ብዙ ጥረት አድርገናል። ነገር ግን እሱን አይደለም የመረጠው፣ መተቻቸት፣ ከዛ እርስ በርስ መከራከር እንደዚህ አይነት ውስጥ ነበር የዘለቀውና ፍጻሜው ሊሆን እንደሚችል ይታወቅ ነበረ። በዚህ አጋጣሚ የወንድማችን እንዳልክ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወደ ፕሮቴስታንቱ ዓለም መቀላቀሉን ይፋ ካደረገ ሰዓት ጀምሮ አንዳንድ post ኦችን ለማየት ሞክሬ ነበር እና አንዳንዶቻችን ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመቅናት ለቤተክርስቲያኒቷ በመቆርቆር ግልግል እንኳን ሄደ የሚመስሉ አይነት post ኦችን እያየሁኝ ነበር እና እንደው እኚህ አይነት ነገሮች የቤተክርስቲያኒቷ ማስተምሮ አይደለም። አንድ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመውጣቷ ቤተክርስቲያኒቷ ታዝናለች፣ እጅግም በጣምም ደግሞ ደስተኛ አትሆንም። በእንደዚህ አይነት ሁኔታ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ምድር የመጣው አንዲቷን በግ ለመፈለግ ነው እና የእንዳልክ መውጣት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደስታና ፌሽታ አይደለም እና እንኳን ሄደ ግልግል አይነት ነገሮችን ማለቱን ትተን በጸሎት በማሰብ በፍቅር ደግሞ እሱን ወደዚህ በማምጣት እንደው ወደ ልቡ ተመልሶ በቀናይቱ ቤተክርስቲያን እንዲኖር በጸሎት ብናግዘው ጥሩ ነው። ወንድሜ እንዳልክ ከስሜታዊነት በመውጣት ረጋ ባለ መንፈስ ቁጭ ብለህ ራስን እንድታዳምጥና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሉኝ የምትላቸውን እያንዳንዳቸውን ጥያቄ መልስ የምታጣበት ሁኔታ ስለሌለ ሰከን ብለህ ወደ ልቦና ብትመለስ የሚል ሀሳብ አለኝ። በዚህ አጋጣሚ የልሳነ ግዕዝን መማር የምትፈልጉ ሰዎች ካላችሁ በ0912 91 57 69 የደወላችሁ የተመዘገባችሁ በኦንላይን እንድትማሩ መልእክቴንም አስተላልፋለሁ።